እንዴት ነሽ?
እሰይ።
እንዴት ነሽ አዘብዬ?
እሰይ፣ እውነት እንዴት ደስ እንዳለኝ። የድሃ ልጅ ለፍቶ ግሮ እንደዚህ ሲመረቅ ደስ ይላል። የዛሬ ወር ነው አይደል ምርቃትሽ?
አዎ ደርሷል። ትንሽ ቀን ይቀራል።
ደግሞ በማዕረግ ነው የምትመረቂው።
አዋ በማዕረግ ነው የምመረቀው።
ዳሩ ቤት እናትሽም በማዕረግ ነው የመረቀችሽ። ዝም በይ፣ ድብልቅልቁን ነው የምናወጣው።
እሺ።
አሁን መጣሁ መጣሁ።
እንዳትቆይ በይ።
ቤት ነን። ኩራሽ
እንዲህ ነኝ።
የኔ ባለማዕረግ። ስንትዬ እንግዲህ አሪፍ ሙያ አስለምዳሻለች። ፈጨት ፈጨት ታደርጊና።
አቮካዶ ግን ጥሬ ነው፣ ገና ይመስላል እኮ።
ኧረ እና ዱቄት ውስጥ ገና እስኪበስል ልንጠፋ።
ከሙዝ ጥሬ የስጋ ጥሬ አይሻልም?
በላቤ የገዛሁት ስለሆነ ችግር የለም። ምን ፈልጋችሁ ነው መንገድ ላይ ያስቆማችሁ?
እህት ልትመረቅ ስለሆነ በሬ ልገዛልህ ፈልጌ።
አያስፈልገኝም። የቀረ ጉዳይ ካላችሁ ቢሮ መታችሁ መነጋገር እንችላለን።
5 ሰዓት ገብተህ 6 ሰዓት ለምትወጣው ስራ ያቀረብኩልህ ብር ካልተስማማ ይልቁስ አንድ 200,000 ብር ልጨምርልህ እፈልጋለሁ። ለማንኛውም ደውልልኝ።
ሳሚ።
ወይ።
እነዚህ ሰዎች ቆይ ምን አድርግ ነው የሚሉ?
ኧረ እባክሽ ተያቸው። ስራ አላሰራም አሉኝ እኮ።
ስራ ታውቃቸዋለህ?
መስሪያ ቤት ሲመጡ ነው እንጂ እኔ ያን ያህል አላውቃቸውም።
ታዲያ ካላወካቸውና ምን አድርግ እያሉ ነው?
ገንዘብ እንስጥና ወንጀል ስራልኝ እኮ ነው የሚሉት።
ወንጀል? የምን ወንጀል?
ተያቸው እባክሽ ነው።
ሳሚ አውራኝ፣ የምን ወንጀል ነው?
በቃ በሌላ ነገር እክስሻለሁ። እሺ ትንሿ ደግሞ አታኩርፍ እንጂ ምን አሁን አበባ አልተገዛልኝም ብለሽ።
Hello hello፣
አንቺ ሉሊ ቴ፣ ኧረ ሳሚውን ነገር በይውና ነይ። ምን ሆነሽ ነው?
እሺ እነግረዋለሁ። እምቢ ካለ አንቺ እምቢ ስለማይልሽ ታወሪዋለሽ። እሺ
እሺ እኔ አወራዋለሁ። እንዴ ቀድሞ የተያዘ ፕሮግራም አለ እንዴ? ይደብራል። ኧረ በእናትሽ።
እሺ አሁን እነግረዋለሁ። እንግዳ ስለነበረ እኮ ነው ፌቭ።
እኛስ እዚህ እንግዳ ጥለናል እንዴ የመጣ ነው?
እሺ በቃ ስወጣ ደውልልሽና መኪና ይዘሽልኝ ትመጫለሽ። እሺ
እሺ፣ ብቻ ግን አፍጥኙ።
Hello፣ ወዬ ወዬ፣ አምዬ። አዎ አዎ፣ ልክ ነህ። በቃ ልክ ነህ። ፊት ለፊት ኮብልስቶኗን ግባ ወደ ታች ቁልቁለቷን። ቆም ያለው እኔ በር ላይ አለው። እሺ።
ምን ነው ሳሚ?
አይ አማረ መጣው ብሎኝ እኮ እሱን እየጠበኩ
ነው። እሺ።
አንቺ ግን ያምሻል።
ዛሬ እኮ የተያዘ ፕሮግራም አለ። ቆይቷል። ሳሚ ይሙት።
ኧረ እኔ ለምን ልሙት?
ኧረ አንተ እኮ የምትሞትብኝ እኔ ልብ እንላለሁ። አልቆይም፣ ቶሎ እመጣለሁ።
እባክሽ አትፎግሪኝ አሁን። አይ እንዴ
ሳሚዬ በእናትህ አልቆይም። የቆየ ፕሮግራም ነው። ዛሬ የተያዘ ፕሮግራም አለ።
ተው፣ እንግዳ ቤት አስቀምጠሽ እንዴት ነው ልሂድ የምትይው?
አልቆይም ሳሚዬ፣ የቆየ ፕሮግራም ነው። በእናትህ የእኔ ውድ ወንድም።
እሺ ይኸውልሽ አንድ ሰዓት ብቻ ነው የምፈስ። ይኸው ትንሿ ስንቴ ትሙት።
አልቆይም። ከዛ በላይ ቶሎ እመጣለሁ።
ከዛ በላይ ከቆየሽ እንጣላለን።
አልቆይም። በቂ ነው ሳሚዬ።
ይኸው ነግሬሻለሁ፣ ግን ትቆይና ይኸው
እናንተ ልጆች እንግዳ እዚህ አስቀምጣችሁ ምን ትሰራላችሁ? ኧረ እባካችሁ ግቡ። ግቢ እንጂ።
እኔ እኮ ቢራውን እኮ ላዝ እኮ ሄጄ እኮ ነው።
በል እሺ፣ ሂድ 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 ግቡ። ኧረ አሁን በዛሬው ቀን እስኪ እንደው
እንኳን ተመረቅሽ። ስራ ያሳጣሽ። እሺ ልመርቅሽ። እንኳን ተመረቅሽ። እንደኛ የካፌ ወንበር አሙቂ፣ ስራ ያሳጣሽ። አንቺ እራስሽ
አውቃለሁ ብል አዲስ ሕይወት ተስኖኛል ምላሽ መስጠት ምንም ሳይኖር ያጣሁበት።
አሎ አንተ ናቲ፣ ምን ሆነህ ነው? እየመጣሁ ነው ይለኛል እንዴ? ከቅድም ጀምረህ ነው እንዴ የምመጣው? በቃ አቦ፣ እኛ ለማንኛውም ፕሮግራሙን እየጀመርነው ነው። ቻው በቃ።
አልላመዳለና ተግባብቶ ለማደር የማይመች ሆኗል ተፈቅሮ ለማፍቀር ከፍጥረት የግል ያንተ እንደተባለ ገላይ ከሌላ አልላመዳለም ተግባብቶ ለማደር የማይመች ሆኗል ተፈቅሮ ለማፍቀር።
ሳዝን እውላለሁ የሆንኩትን ነገር
እያለቀስሽ እኮ ነው። በጣም አሞሻል እንዴ? ሉሊ በጣም አሞሻል እንዴ? እያለቀስሽ እኮ ነው።
አልቻልኩም።
ቆይ እሺ፣ የወሰድሽው ነገር አለ?
ከናርዲ ጋር ሚዲፎኒ በልቻለሁ።
እሺ።
ራሴን ሲያመኝ
እሺ።
ቤት ይዛ የነበረው በካፔላ coffee ጠጥቻለሁ። ራሴ በቃ እና tonic ስጠጣ ለሆድ ህመም አሪፍ ነው ብሎ ናቲ አልኮል ነገር ጠብ አድርጎልኛል። ፌሚሊ እኮ አልቻልኩም።
ቆይ እሺ፣ ወይ ካልሆነ እንውጣ። እኔ የተወሰነ ብር ይሻለሁ።
እሺ፣ አልቻልኩም።
ሐኪም ቤት እንሂድ። ቆይ ቆይ ሉሊ፣ ቆይ። ሉሊ፣ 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 ሉሊ አናግሪኝ። ሉሊ፣ ናርዲ፣ ኧረ ሰው ያለ ቅድስት፣ ናርዲ፣ ወይኔ፣ ኧረ ሰው ያለ ቅድስት፣ ወይኔ ጉዴ፣ ሉሊ፣ ሉሊ አዳምጪኝ፣ ሉሊ፣ ናርዲ።
ታዲያ እኔስ እሱን አንድ ምላ ብዬ አንዴ ይቅርታ። Hello፣ አዎ ነኝ፣ ሳምሶን ነኝ። ማን ልበል? ሆስፒታል እ? ትንሿ ምንድን ነው የሆንሽው? ተፈጥሮ ነው የእኔ እናት፣ እባክሽን ንገሪኝ። ምንም ነገር አንደባበቅም አይደል እንዴ? ንገሪኝ እባክሽ፣ እባክሽ የእኔ እናት ንገሪኝ።
አንዴ መርዳት እንድንችል እባካችሁን ቦታ ልቀቁልን። ልጅቷ የተመረዘ ነገር ስለወሰደች በጣም ተጎድታለች።
ምነው ባስቀረዋት፣ ባስቀረዋት እኮ ቤት ብቀር እኮ ሁሉ ነገር አልተፈጠረም። መጀመሪያውንም አለማድረግ ቅናት ሂጂ ሰው ቤት ውስጥ አለ እኮ እያልኳት እኮ ነው። በግድ እኮ ነው እምቢ ብላኝ ሰበብ
ሳምሶን፣ በተፈጠረው ነገር ሁላችንም አዝነናል። የሉሊት ማለፍ አንተም ብቻ ሳይሆን ሀገርንም ጭምር ነው የጎዳው። በምግባር በእውቀት የታነጸች ልጅ ናት። የማዕረግ ተመራቂም ናት። ይሄ ሁሉ ማንንም እንቅልፍ አያስተኛም።
የታል የታል ታዲያ አሹዬ? እሺ አንድ ሰፈር ማደጋችንን ተው። እዚች ታዳጊ ልጅ ነፍስ እንኳን አያሳዝንም? ማን ነው ማን ነው? ቆይ ማን ነው ይህንን ያደረገው? እኔ እኮ እሱ ነው እኮ ማወቅ የምፈልገው እኮ። ትንሿ እኮ ምንም እኮ ተንኮል ክፋት የሌለባት እኮ ልጅ ነች። እንዴ ለምን ምን ፈልጎ ነው እሺ ይሄን ያደረገው?
አውቃለሁ አውቃለሁ ሳሚ አውቃለሁ። ይኸውልህ እኛ እኮ ለአንተ አልነገርንህም እንጂ የሄድንበት ነገር እኮ አለ። እውነቴን ነው የምልህ ሳሚዬ፣ ይሄን ለአንተ ብዬ ሳይሆን ለሀገሬ ለገባውላት ቃል ስል ነው።
እኔ እኮ ግራ የገባኝ እሺ ማን ነው? ቆይ ምን ፈልጎ ምን ለማግኘት ብሎ ነው ይሄን ያደረገው? እንዴ ትንሿ እኮ በቃ ጤኔ ሁሉም ነገሯን እኮ አሳልፋ የምትሰጥ እኮ ልጅ ነች። እንዴ ያማረባትን ይመርባችሁ ብላ እኮ ከላይዋ ላይ አውልቃ የምትሰጥ ልጅ ነች እኮ። የደግ መጨረሻ እኮ የሆነች ልጅ ነች እኮ አሹዬ። ታዲያ ለምን ለእሷ ይሄን ይገባል? አሹ ለእሷ ይገባል።
እውነቴን ነው የምልህ፣ አንድ ደረጃ ሳልደርስ እንቅልፍ እንኳን አልተኛም። ሳሚ እመነኝ፣ አይዞህ ተጽናና ሳሚ።
ሰው ብቻ አሹዬ፣ እሱን የምፈልገው ማን ነው?
ሜሮ፣ ምንድን ነው እየሆነ ያለው? አይበቃም? አትቆጩ? ደግሞ ሌላ ልጅ ልጣ? በስንቱ ነው የምቀጣው? እሺ አሁን እገሌ ነው ቢባል ምን ሊያደርግ ነው?
እኔ ምን አውቃለሁ? ስንቴ ደጋግሜ እኮ ነው የነገርኩት፣ ግን ምንም ሊሰማኝ አልቻለም።
አንድም በምርቃቷ አንድም በሞቷ ሁለት ጥቁር ለብሰናል። በቂ ነው። ሌላ ሀዘን አልፈልግም። አሁን ስራውን ይጀምር፣ ወደ ስራው ይሂድ።
እስኪ ሲመጣ ደግሞ እንግዲህ ድጋሚ እነግረዋለሁ። ገዳዩን ማወቃችን እኮ ህይወታችንን ከማመሳቀል ውጭ ምንም ፋይዳ የለውም። በዛው በራሳቸው በፖሊሶቹ ቢያልቅ ነው የሚሻለው።
አሁን የት ሄዶ ነው?
ፖሊስ ጣቢያ።
ደውለውለት ነው?
ኧረ ምን ይደውሉለታል? ራሱ ነው። እስቲ ቆይ የደረሱበትን check አድርጌ እመጣለሁ ብሎ ሄደው።
ታዲያ አንቺስ ለምን አብረሽው አልሄድሽም? ቢጣላስ?
አይ መጣላት እንኳን አይጣላም። ስንቴ ጉዳዩን እኮ የያዘው አሸናፊ ነው። አሸናፊ የባዩሽ ወንድም ያሰለፈች ልጅ እዚህ ፊት ለፊት ኮሽን ግቢ ያላቸው።
ታዲያ ካወቃችሁት ለምን እሱ ጉዳዩን አይጨርስም?
እንግዲህ ስንቴ እነግረዋለሁ፣ ችግር የለውም። እስኪ አሁን አንቺ ግን ምግብ ነገር ቅመሽና ቡና ጠጪ። ትናንትና እንዲሁ በባዶ ሆድሽ እኮ ነው የዋልሽው።
አይ ምግቡ እንኳን ይቅርብኝ፣ ባይሆን ቡና ስጪ።
ባዶ ሆድሽን ቡና ስንቴ?
ሳምሶን ሲመጣ አብሬው እበላለሁ።
ሳሚዬ እንደው በአንተ በኩል እንደው ምናልባት የምትጠረጥረው የምታስበው ሰው ካለ እንደው ልትጠቁመን የምትችለው?
ከጓደኞቿ ነው።
አይ እንደው ይሄ በፍጹም ሊሆን አይችልም ብለህ የምታስበውን ሰው።
ከነሱ ውጭ ማለት እኔ ቆይ በኮሌጅ ቆይታዋ ነው?
አይ የምልህ እንደው በሰፈር፣ በስልኳ፣ በፍቅር ህይወት እንዲሁም ደግሞ apparent ወጥታ ነበር ባልክበት ሰዓት በተጨማሪም ደግሞ እንደው ቤተሰብ አካባቢ ግጭት ካለ፣ እንደው የበቀል መሰል ሁኔታዎች ካሉ እንደው የምታስታውሰው ካለ።
እኔ እንጃ፣ እኔ ማንም የማስታውሰው ሰው የለም። እነዛ ምናልባት ከነገርኩ ሰዎች ውጪ።
እንዴ ሳሚ፣ ከእነሱ ጋር ስታወራ ሉሊት አብራህ ነበረች እንዴ?
አዎ፣ የሆነ ጊዜ መንገድ ላይ ተገናኝተን ስናወራ እሷ ራቅ ብላ ቆማ እየሰማች ነበር። ከዛ ስንለያይ የተፈጠረውን ነገር ነገርኳት። አሹ እባክህ ልሂድ በቃ፣ እኔ ጥሩ ስሜት ላይ አይደለሁም።
እሺ ሳሚ፣ በቃ እሺ፣ እደውልልሃለሁ። እደውልልሃለሁ።
Hello ፌቨን፣ እንዴት ነሽ? ሳምሶን ነኝ። አላወቅሽኝም? ላገኝሽ ፈልጌ ነበር። የት ነው ያለሽው? እሺ፣ እሺ፣ መጣሁ። እኔ አንቺን መጠርጠር አልቻልኩም። አንቺ ይህን አታደርጊም አይደል? ለእህትሽ ሞት አትደግሽም አይደል?
ሳሚ እባክህ ሌላ ህመም አትሁንብኝ። የጎደለብኝን አንተ አታውቅም። እናቴ እንኳን ማታውቀው ሚስጥር እኮ ነበር ሉሌ የምታውቀው።
እሺ ቆይ፣ ከትንሿ ጋር ይህን ያህል ጊዜ ስትቆዩ ተጋጭታችሁ ታውቃላችሁ?
በጣም ብዙ ጊዜ እንጋጫለን።
በምን? በወንድ?
ሉሊ እኮ እንዳታውቅ።
እሺ እንደዛ ከሆነ ቆይ የዛን ቀን የተፈጠረውን ነገር ምንም አልነገረችሽም?
ምንድን ነው ፖሊስ?
ለምን እንደመጣ ታውቃለህ?
ኧረ አላውቅም። አንድ ሰውዬ ነው ስሜን ከነአባቴ ጠይቆኝ ስነግረው እቅፍ አደረገኝና ከተመረክ ስንት ጊዜ ሆነ? በምን department ነው የተመረከው? ብዙ ጊዜ የት ነው የምታሳልፈው? ምናምን እያለ እያወራን ሳናውቀው ፖሊስ ጣቢያ ድረስ ይዞኝ ገባ።
ታዲያ ጣቢያ ስትደርስ ምን ጠረጠርክ?
ምንም። ምን ነው ፖሊስ፣ ችግር አለ እንዴ?
ስለ አንዲት ሴት ልንጠይቅህ ነበር።
እሺ፣ ስለ ኢየሩስ እንዳይሆን። ይኸውልህ ፖሊስ፣ ቀድሜ የተላከፍኩት እኔ ነኝ። ግን ዞራ በምላሷ ስትሳደብ ይዤ የነበረውን ውሃ ደፋሁባት። ከዛ እኮ ወንድሟ መጥቶ በጥፊ ሲያጠነቅ ከሰሰችኝ እንዴ።
እስቲ ይህንን ፎቶ ተመልከት።
እንዴ ሉሊት።
ትተዋወቃላችሁ?
አዎ፣ በደንብ እንግባባለን።
የት ማለት ነው?
ከኮሌጅ ጀምሮ፣ በሞተችም ሰዓት ነበርኩ።
በምን እንደሞተች ታውቃለህ?
እኔ አላውቅም። ሕክምና ላይ ግን በተመረዘ ነገር ነው የሞተችው ሲሉ ነበር። እኔ እኮ በስተመጨረሻ ተደውሎልኝ ነው የመጣሁት።
መኪና ላኪልኝ ብላኝ ናርዲ ነበረች መታ የወሰደቻት።
ኬኩን ገዝታ ያበላቻት እሷ ነች አይደል?
አዎ፣ መኪና ውስጥ እየበሉ ነበር የመጡት።
ሌላስ የወሰደችው ነገር አለ?
አይ ያው ሆዴን አሞኛል ብላኝ ስለነበር እኔ ነኝ ውሃ በሎሚ ጨምቄ የሰጠኋት። እንደውም እሱ ስጠጣው ነበር የወደቀችብኝ።
የታመመችው ግን ከዛ በፊት ነው አይደል?
አዎ፣ ከመጣች ሰዓት ጀምሮ በአይኔ ስከታተላት ነበር።
የናርዶስን ስልክ ስጪኝ። ቆይ ምን እንድተውላችሁ ነው የፈለጋችሁት? የእህቴን ገዳይ?
አዎ የእህትህን ገዳይ። ሳሚ እኮ የፖሊስ ስራ ነው።
እና እኔ እስከዛ እያንኮራፋው ልተኛ?
ያው መቼም እኔ ከሰው ስለማትቆጥረኝ አላሳዝንህም። ስንቴ አታሳዝንህም? ቆይ በስንቱ ትሰቃይ፣ ስንቱን ህመም ታስታም። ይበቃታል ስንቴ፣ በቃ እርሳው።
አንቺ እንዴ የኪስ ቦርሳ የጠፋብኝ መሰለሽ እንዴ እርሳው ተው የምትይው? እንዴ ይኸውልሽ ምንም የሚተውም የሚያበቃለትም ነገር የለም። ሁሉንም ነገር እስከ መጨረሻው ድረስ ገፋበታለሁ።
ሚስትነትሽ ዋጋ የለውም እያልከኝ ነው እ? ዝም ብለሽ ተጎለች እያልከኝ ነው? ትሰማለህ ሳሚ፣ አንድ ማወቅ ያለብህ ነገር አለ። ነፍሰ ጡር ነኝ። ሁለት ነፍስ። ከዚህ በላይ ልጨነቅ አይገባም።
ነፍሰ ጡር?
ስንቴ እስካሁን እዚህ ነሽ? ትንሽ ቡና ነገር ላፍላልሽ።
አይ እንደው ቤት ስቀመጥ እኮ እየጨነቀኝ እዚህ ውጭ አየሩ ላይ ይሻለኛል።
እኔ ቆንጆ ቡና ፈላልሻለሁ። ተነሽ፣ በቃሽ፣ ተነሽ፣ ተነሽ።
እግዚአብሔር ያጽናሽ እናቴ።
አሜን አሜን። የኔ ልጅ
ሜሮን እንዴት ናችሁ?
ሰላም ነኝ። እንግዲህ ምን ታደርገዋለህ?
በረታችሁ?
ከህመም ጋር እየበረታን ነው። ዛሬ ግን ምነው በጠዋቱ?
የእኛ ስራ ሰዓት ይመርጣል ብለሽ ነው?
ቀን፣ ማታ፣ ሌሊት።
ታዲያ እዚህ ይሻላል ብለህ ነው?
ሜሮን፣ ወንጀል ስፍራ አለው?
ያው ምን እዚህ ያለነው ቤተሰቦቿ ነን ብዬ ነው። ይልቅ ና ቅዱስ ነገር ልናቀርብ ነበር። ና ቅመሳ።
ከምርቃቷ በኋላ ወደ ቤት ይዟት የመጣው ማን ነው?
ማን ነው አሹ?
እዚህ ቤት መቼም አንድ ሰው ነው የተመረቀው አይደል?
ወንድሟ ሳሚ ነበር ይዟት የመጣው። ምን እባክህ ስራው ጠፋ እንጂ እኮ እኛም ተመርቀን ነበር። አሽዬ ይልቅ ና ግባ።
መልካም። ከዚህ በኋላ ስንጠራራ ወይ በማዕረግ ስሜ ኢንስፔክተር ካልሆነ ደግሞ በመታወቂያ ስሜ አሸናፊ በሚል እንግባባለን አይደለም?
ታውቂኛለሽ?
አዎ አውቃለሁ።
ማን?
የሉሊ ወንድም ሳሚ አይደለ?
አዎ ነኝ። ካላስቀየምኩሽ ስለ እህቴ አንዳንድ ነገሮች ልጠይቅሽ ነበር።
እሺ፣ እንዲቀል የፈለግከው ነገር ጠይቀኝ።
የት ነበር የምትተዋወቁት?
ከሉሊ ጋር ኮሌጅ ውስጥ አንተዋወቅም ነበር። Apparent አንድ ላይ ደርሶ ነው የተዋወቅነው።
ትንሿ ምን አይነት ሰው ነበረች? ከአንቺ ጋር በነበራችሁ ጓደኝነት?
ትንሿ
ሉሌን ማለት ነው።
ሉሊዬን ሳውቃት 2 ዓመት ይሆነኛል። በጣም የምትገርም ሰው ናት። ከሉሊ ጋር ሆነ ሀዘን የሚባል ነገር የለም። ከሉሊ ጋር ሆነ መቸገር የለም። ከሉሊ ጋር ሆነ በቃ ለብቻ መብላት የሚባል ነገር የለም። ሉሊዬ በጣም የምትገርም ልጅ ነበረች።
በምን እንደሞተች ሰማሽ አይደል?
ዶክተሩ ለአንተ ሲነግር ሰማ።
የበላችው ወይ የጠጣችው ነገር ነበር?
ትንሽ አሟት ስለነበር ምንም ነገር መውሰድ አልፈለገች።
ከአንቺ ጋርስ?
ከኔ ጋር ምን?
ያንተን ስራ ለራስ ትቶ የራሱን ስራ የማይሰራበት ምክንያት ምንድን ነው?
ውስጡ ተጎድቷል እናቴ። እኛ ወንጀለኛውን ለመያዝ እየሞከርን ነው። አንዳንድ ከጉዳዩ ጋር ተያያዥነት ያላቸውን ነገሮች ሊያገኝና ሊያግዘን ይችላል።
እንዴ ልጄ እኮ ባለ ትዳር ነው፣ ሚስቱም ነፍሰ ጡር ናት። ታዲያ ለእሷስ አያስፈልጋትም? አጠገቧስ መሆን የለበትም?
ሀሳቡ ተገቢ ነው። ለማንኛውም ሌላ ጊዜ እመለሳለሁ።
የት? እዚሁ? አልጨረስክም እንዴ ኢንስፔክተር?
ገና አልጀመርኩም። ሰላም ዋሉ።
ምን እባክሽ ስራችንን እየሰራ ነው ብሎ ሊያጽናናን ነው። ብታይ በጣም ነው ያዘነው ስንቴ። ትንሽ ልቁርስ ቡናችንን ጠጣ። ትንሽ ቆንጆ ቡና ነው ማፈላልሽ።
እሺ።
አማረኝ ብላኝ ነው።
እና በላች?
አማረኝ ብላ ስለነበር ብቻ እንድትበላ ነበር የፈለግኩት፣ ግን እኔንም እያጎረሰችኝ ነበር።
ከዛ በኋላ ነው የታመመችው?
አይ አይደለም፣ ገና ኬኩን ይዤ ልመጣ ስወርድ ሆዴ ተረብሿል እያለችኝ ነበር። ግን ለዚህ የሚዳርግም አልነበረም።
ተጋጭታችሁስ ታውቃላችሁ? የወንድ ጓደኛስ ነበራት?
የወንድ ጓደኛ እንኳን የላትም፣ ግን አንድ የሚያስፈራራት ልጅ ነበረ።
እዚሁ እናንተ ጋር የሚማር ልጅ ነው?
ነበር፣ ግን አቋርጧል። ስንመረቅ ግን መጥቶ ነበር።
ማን ነው ስሙ?
ዳግም፣ ዳግም በቃሉ። ስልክ ቁጥሩ ግን የለኝም።
ስታስፈልጊኝ እጠራሻለሁ። ስላናገርኩሽ ግን እንዳይከፋሽ እሺ። ውስጥ ያለው ህመም ነው እንደዚህ የሚያደርግ።
ቆይ አንተ ምንድን ነው የምትፈልገው? እኔም ድፍት እንድልልህ ነው?
ጭራሽ።
ኧረ በስንታየው ሞት ወይ ምን አደረግኩኝ እኔ? እንዴ እህቴን ማን ገደላት ለምን ብዬ መጠየቅ አልችልም እንዴ?
የእህትህን ገዳይ የምትፈልገው በዚህ ሁኔታ ነው? ስራ እያበላሸ ጭራሽ ደብዛውን እንዳታጠፋው። ትሰማኛለህ? ስራውን ለፖሊሶቹ ተውላቸው።
የፈለገው ይምጣ በቃ። እንዴ እኔ ትንሿን ማን ገደላት ማወቅ እፈልጋለሁ።
ይገባኛል ሳሚዬ፣ ይገባኛል። ሀዘኑ እኮ ሁላችንም ጎድቶን ነው ያለፈው። ግን እኮ በዚህ መሀል ሁላችንም እየተጎዳን ነው ሳም። እስኪ ስንቴን ተመልከታት። ምግብ መብላት እኮ አቁማለች። አባት እኔም አንተም እኮ እስከምትገባ ድረስ በእናትህ አንድ ነገር ቢያደርጉስ ብዬ እኮ ሰቀቀኑ ገደለኝ።
ልተው።
ማን ተወው አለ?
የምታገኘው ነገር ስለሚጠቅማቸው ንገራቸው። ሌላውን ስራ ግን ለነሱ ተውላቸው። ፖሊሱ እኮ ቤት ድረስ መጥቶ ነበር።
ለምንድን ነው እዚህ የመጣው? ከፈለገኝ አይደውልልኝም እንዴ?
ሊመረምረን ነዋ።
ገዳይ ፍለጋ ሟች ቤት ትልቅ ስራ ሰርቷል።
ስማ፣ ሉሊት እንመልሳታለን? ንገረኝ፣ እንመልሳታለን ወይ? እንመልሳታለን? ሀዘኑ ሁላችንም ጎድቶናል። ለምን አንተ አትረጋጋም?
ወይ ጉድ! ወይ መበላሸት!
ሳሚ፣ ምን እግዚአብሔር እኮ በዚህ መሀል ደግሞ ሊክሰን ፈልጎ ይሆናል።
ጠርጥሮሻል
ይመስለኛል። ምክንያቱም ከፕሮግራሙ በፊት የነበረን ነገር በሙሉ ነው ሲጠይቀኝ ነበር። በዛ ላይ ሲጠይቀኝ አይን አይኔን እያየ ነበር።
እኔ ራሴ የጠሉኝ የጠረጠሩኝ እየመሰለኝ ስንቴን ራሱ አይቻት አላውቅም። ቤቱ ሁላ እንዴት እንዳስጠላኝ።
ፌቡዬ፣ ይሄማ ሌላ ነገር እንዲያስቡ ማድረግ ነው እኮ።
ምን ላድርግ? ጠልተውኛል እኮ በተለይ ሚስቱ።
ቢሆንም አይንሽን ማየት አንፈልግም፣ እዚህ ቤት አትምጪ እስከሚሉሽ ድረስ አትቅሪ።
አይ ሉሊ፣ ሞት እንደዚህ እንደቀላል ጠዋት ተመርቃለች ብለን ስናስብ ከሰዓት ለቅሶ። አሁንማ እኮ ሰው በኋላ እንገናኝ ሲለኝ ካልሞትኩኝ ወይም ካለሁ ልንል ነው።
ፌቡዬ፣ ከማናችንም በላይ እኮ የተጎዳሽው አንቺ ነሽ። እባክሽ ለአንድ አባትሽ ስትይ ራስሽን መልሽ። በቃ።
እንዴት ብዬ ልረጋጋ? ሉሊ ሞታለች ብሎ ማሰብ ይቅርና እኔ እንጃ በጣም ከባድ ነው። ቆይ ግን ማን የጨከነባት? ማለቴ ማን እንደዚህ የሚያደርግ ይመስልሻል? ቆይ እንዴት ልባቸው ፈቀደላቸው? እንዴት እጃቸው ታዘዘላቸው? ሚስጥሬ ገበናዬ ማለት እኮ ናት።
ጭራ ጭራ የምታድረው፣ ጭራ ለቅማ የምታድረው፣ ጭራ ጭራ የምታድረው፣ ጭራ ለቅማ የምታድረው ድንቢጥ አስናቀችኝ። ቀድማኝ ጎጆ ወጥታ ጎጆ አስተማረችኝ። ጎጆ ቤት ጎጆ ነው ወፍ ያስቀናችኝ። ምን ነው ባደረገኝ የእሷ ጋሻ ጃድሬ፣ እንደምንም ብዬ እኔም ጥሬ ግሬ ያገዳ ጎጆዬን ባቆምኳት ማግሬ፣ ናጉል በቃይ ላይ አይን አይቶ ገምቶ ወይ ሞልቶ ላይ ሰላ ጆሮ አይችሉ ሰምቶ እንዴት ጎጆ ይቅር አንሶና ሸምቶ። ታማ ትንፋሽ አጥሯት ደክማ ስታጣጥር ማን ያቃናት ይሆን ውለታ ሳይቆጥር? ማን ያቃናት ይሆን ውለታ ሳይቆጥር? ወልዶ ማሳደጉን ብዙ ሰው ቢያውቅበት ያፉን ማን ይሰጣል የእጁ ሲርቅበት? ያፉን ማን ይሰጣል የእጁ ሲርቅበት? ወፊቱ ወፊቱ ወፍዬ ወፊቱ።
ናትናኤል።
አቤት።
ናትናኤል ወሰን ነው ስምህ?
ልክ ነው ፖሊስ። ናትናኤል ወሰን ተሾመ እውነቱ ፋሪስ ይባላል። ትናንትና እኮ እንደ ሳምቡሳ አራግፈ የማውቀውን ሁሉ ተናገርኩ።
ፕሮግራሙ ላይ መጠጥ ስትጠጣ ነበር?
አዎ፣ ዘና ለማለት አይደል የተገናኘ ነው። አልኮል ነገር ተጠቅሜያለሁ።
ከዛ በእጅ የያዝከውን መጠጥ ጣል አደረግክባት አይደለም?
ሆዴን አመመኝ ስትል እኮ ነው።
ምን አድርግልኝ ብለህ?
አይ፣ ለሆድ መድኃኒት አልኮል ጥሩ ነው ብዬ ነው።
በወሰደችው መጠጥ ውስጥ የተመረዘ ነገር ተሰጥቷት ነው የሞተችው።
ሊሆን ይችላል፣ ግን እኔ ከምጠጣው ላይ እኮ ነው ጠብ ያደረግኩላት።
ከዛ በኋላ መጠጡን ጠጥተሃል?
ልጠጣው ነበር፣ ግን ሲጨፍሩ እጄን መጥቶ አስደፉኝ። ከዛ በኋላ እኮ ጠጥቼ ሰክሬ ነበር፣ ደጋግሞ እየቀዱልኝ።
በዛው መጠጫ?
አይ፣ ወደቅ አይደል ሌላ ቀየሩልኝ።
ወይ ሳሚ። አይ ሰፈር ነኝ። ችግር የለውም። የት ነህ? የት ልምጣልህ? እሺ።
የሆነ ቀን ከፈተና ስንወጣ በእጇ ይዛ የነበረውን ውሃ በጀርባ የለቀቀችብኝ። 4 ቀን 5 ቀን ብቻ ለአንድ ሳምንት ምን ይሁን ምን ተኮራርፈን ነበር። ከዛ በተረፈ ግን እኔና እሷ የሚያገናኝን ጉዳይ አልነበር።
የገንዘቡስ?
አዎ፣ እሱ እኮ ቀልድ ነበር፣ መለሰችልኝ።
የስልኩስ?
ኧረ እባካችሁ፣ ኧረ እባካችሁ ፖሊስ፣ እኔ ደካማ እናት አለችኝ። እንኳን ሰው ገደለ ሰደበ ብትሏት ትሞትብኛለች። እኔ መምታትም መግደልም አልችልም። ፈሪ ሰው ነኝ። ጊዜያችሁን በእኔ አታጥፉ። ገዳዩ ሌላ ሰው ነው።
ታውቀዋለህ? ትነግረኛለህ? ልትረዳኝ ዝግጁ ነህ?
እሺ፣ ደስ ይለኛል። ግን ምኑ ነው ፖሊስ?
ዳግም የሚባል ሰው ታውቂያለሽ?
ዳግም በቃሉ ነው?
አዎ፣ ዳግም በቃሉ። ትግባባላችሁ?
ያው አንድ ትምህርት ቤት እንማር ስለነበር እንተዋወቃለን። ግን እኮ አቋርጧል።
ብትደውይለትስ የሚያስታውስሽ ይመስልሻል?
ያን ያክል ይረሳኛል ብዬ አላስብም። ግን ስልኩ
እኔ ጋር እሰጥሻለሁ።
ከዛ ምን ልለው?
ይኸውልሽ ቁጥሩ ያዥው።
ሄሎ።
ሄሎ ዳጊ፣ እንዴት ነህ?
አለሁ ይመስገን።
አላወከኝም እንዴ?
አላወኩሽም አልበል።
ፌቨን ነኝ። ኪያ።
ኪያዬ፣ አንቺ ግን አለሽ እንዴ? ቆይ ዛሬ በምን ትዝ አልኩሽ?
ሰው አይናፍቀኝም እያልክ ነው? አንተስ መቼ ትደውላለህ?
አረ እንደዛ አላልኩም። ድሮንስ ያቺ ጢባራም ጓደኛሽ መች ታስወራንና።
ዳጊ የት ነህ? ላናግርህ ፈልጌ ነበር። ወደ ከሰዓት ይመችሃል?
ይመቸኛል፣ እችላለሁ። ምን ነው በሰላም?
በሰላም ነው። ትንሽ ከቤተሰብ ጋር ተጋጨውና ቤት ተከራይቼ ለመኖር ፈልጌ ሰፈሩን ከኔ የተሻለ አንተ ታውቀዋለህ ብዬ አሰብኩ።
የቱ ጋር ነው ፌቡ?
ቶታል ጀርባ። ከዚህ ቀደም እዛ ሰፈር ያየሁህ መሰለኝ።
አዎ ያደግኩበት የአያቴ ቤት ነው። በቃ ላመቻችና ልደውልልሻ።
እሺ ደውልልኝ።
እሺ።
ታዲያ እንዴት ሆነሽ ልታገኙ አሰብሽ?
ይኸው እንደዚሁ።
እንደዚህ?
አዎ እንደዚህ። ይቅርታ ሳሚ፣ ይህንን ልብስ ማውለቅ አልችልም። እናንተ አላመናችሁኝም ማለት እኔ ከህመሜ መጽናናት እችላለሁ ማለት አይደለም። እሺ።
እሺ፣ እሺ፣ ቆይ ተረጋጊ። እኔ እንዳይጠረጥረን ብዬ ነው። ተቀመጭ።
ይህንንም የማደርገው እህቴ ማን እንደጨከነባት ለማወቅ ፈልጌ እንጂ ተጽናንቼ አይደለም።
ቦታውን የቱ ጋር ነው ያለሽ?
እንደገባሽ በስተግራ በኩል ዞር ብለሽ ጠብቂኝ ነው ያለው። ያው የደላላ ነገር።
ያው እኔም እዚያ አያቴ ጋር ስለምመጣ በዛው እየተገናኘን ሻይ ቡና እንላለን። አይሻል?
አዎ፣ ብቻዬንም ስለሆንኩኝ ታላምደኛለህ።
ደስ እያለኝ ነዋ። እኔ የምልሽ ፌቡ፣ የለበሽው ልብስ ምንድን ነው?
ወንድሜ እንደምን አለ?
እግዚአብሔር ይመስገን።
ይቅርታ፣ እዚህ አካባቢ ናችሁ?
ምን ፈልገህ?
አይ ባለፈው ሰው ነበር ያመጣኝ። እዚህ አካባቢ የሆነ ወጌሻ ቤት ነበረ። አሁን ጠፋብኝ።
ያ ሰማያዊ ቀለም የተቀባው ግንብ አይታይም?
ተው ተሳስተህ እንዳይሆን።
ገንዘብ ስላለህ ብቻ ስትፈልግ እያታለልክ ስትፈልግ በጉልበትህ በሴት ልጅ ህይወት ላይ የምትቀልደው ዳግም በቃሉ አንተ አይደለ?
አማረብኝ ብዬ ለቀልድ የተናገርኩት ምናልባት በክፉ ነገር ተቀይሮብኝ እንዳይሆን።
እህቴን ለምንድን ነው የገደልካት?
ምን ግድያ? የምን ግድያ? ማናት እሷ? ማነች?
በስልክ ስታስፈራራት የነበረችው ሉሊት አብርሃም።
ሞተች እንዴ? ተው ተው ተው፣ በእናትህ አትቀልድ።
አትቀልድ? አላሳከኝም እንጂ እየቀለድክ ያለኸው አንተ ነህ። ዝም በል ዝም በል አልኩህ።
ፌበን።
ስንቴ።
ጭራሽ እዚህ ድረስ መጣሽልኝ። ምን ቀረሽ?
ስንቴ ናፍቃኝ ላያት ነው የመጣሁት።
ምኗን ነው የምታዩ? ይኸው ከሰል መስላለሻለች። እድሜ ለእናንተ። ሀሳባችሁ እንደሆነ ሰምሮላችኋል። ሌላ የምትፈልጉት ነገር አለ? እ? ይሄን አልነበር የምትፈልጊው?
እኔም እኮ እህቴን ነው ያጣሁት። እኔም እኮ እኔ ብቸኛ ሆንኩት። ቆይ እንዴት ነው የምታወሪው?
በእውነት ጭራሽ ጥቁር በጥቁር ለብሰሽ መጣሽ። ምን አይነት አስመሳይ ፍጥረት ነሽ? ውጭልኝ! አሁን ውጪ! ሂጂ! ውጪ! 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 የማና ደፋር በእናታችሁ። ነይ ስንቴ አንቺስ?
ለዛ ነው ፌቨን ጥቁር የለበሰችው። እንደዚህ ባጭር ለምታበቃ ህይወት ነው የምንጨካከነው፣ የምንጎዳቸው። እንዳዘነችብኝ ያለፈች ማለት ነው። ሳሚ አዝናለሁ፣ በጣም አዝናለሁ። የእህቴን ህይወት ማትረፍ ባልችልም እኔ ግን ዳግመኛ እንደዚህ አይነት ሰው አልሆንም። ስለ ሁሉም ነገር በጣም ይቅርታ፣ ይቅርታ።
ምንድን ነው? ምንድን ነው ፌቨን?
ምኑ?
ምን ብላችሁት ነው?
ለማን? ስለማን የምታወራው?
ፖሊሱን እሱ ነው የገደለው ብላችሁት ነው? ወንድሟስ ሊገለኝ እየፈለገኝ ነው?
ናቲ ተረጋጋ።
ምንድን ነው የምረጋጋው? አልረጋጋም። ያቺን ሚስኪን እናት አንድ ቀን እንኳን የረባ ሽሮ በልታ ማታውቅ ልደፏት ነው እንዴ?
ተረጋግተህ ማታወራኝ ከሆነ ልሄድ ነው። እሺ፣ ለራሴ ያለሁበት ችግር ይበቃኛል።
እንደዚህ አይኑ ፍጥጥ አድርጎ አንዴ መጠጥ ውስጥ ጠብ አድርጋል፣ አንዴ ገንዘብ ተበድራል ምናምን እያለ ስሜን ከነቅምቅም አያት ያስጠራኛል እንዴ?
ናቲ
ምንድን ነው? አቤት።
Hello አሹ፣ ቁጥሯን ነው ወይስ ስልክ ቀፏል? ችግር የለውም። እሺ ይዤ ልመጣለሁ። ማን ነው? እሺ ታዲያ ማን ነው እህቴ ላይ እሺ እንደዚህ ያደረገው? ቆይ ልጇ ገዳይሽን ማግኘት አልቻልኩም እኮ።
ሉሊ፣ እኔ የሚጎዳኝ አንቺ ማጣቴ ብቻ ነው። የተጎዱ ሰዎች ብዙ ሊያስቡ ይችላሉ። ስለ እኔና አንቺ ፍቅር፣ መተሳሰብ የማያውቁት። ደግሞ ሁሌም ሲከፋኝ ላንቺ ነው እሺ መጥቼ የምነግርሽ። ምክንያቱም እኔን ከአንቺ ውጪ ማንም አይረዳኝም። ማንም። ግን ማን የጨከነብሽ? ዳግም ነው እንደ ፉከራው አድርጎት ወይስ እንደሚሉት እኔ ነኝ?
ያችን ነውረኛ ለምንድን ነው የላካት?
አንቺ ለምን አትሰሚኝም እንዴ? እኔ አላኳትም። ደግሞ ብትመጣስ ምን ችግር አለው?
ለምን ምን ቀረኝ ብላ ነው የምትመጣው? ለምንድን ነው የምትመጣው?
እስቲ ሁለታችሁም ተቀመጡና ተረጋግታችሁ ተነጋገሩ።
ምንም መረጋጋት የሚያስፈልገው ነገር አይደለም። ስንቴ ደግሞ ምን ችግር አለው ይለኝ።
አዎ ምን ችግር አለው?
ቆይ ከዚህ በላይ ምን ታድርገን? ምን ታድርገን እንዴ?
ሜሮን መምጣቷን እኮ እሱ አያውቅም።
በደንብ ነው የሚያውቀው። በደንብ አንተ ነው ልብ ልብ እየሰጠሃት ያለው። አንቺ አይደለሽ የሚያጠፋሽው የአንቺ ችግር አይደለም እያልክ እንደዚህ ልብ ልብ ተሰምቷት የመጣችሁ አይኗን በጨዋጧ ትመጣለች። በፈጣሪ ምን አይነት ሀፍረተ ቢስ ናት! በእናትህ
ኧረ እባክሽ አንቺ እንዴ!
መመላለሱን ትታችሁ ሁለታችሁም ቁጭ ብላችሁ ተነጋገሩ። ቁጭ በሉ አልኩ እኮ። ምንድን ነው እንደዚህ መነታረክ?
Hello።
Hello ፌቨን፣
ዳጊ፣ ስለተፈጠረው ነገር ይቅርታ እሺ። ምንም ማድረግ ስላልቻልኩ ነው።
አላዘንኩብሽም።
በሰላም ተለያያችሁ?
ለዛሬው በሰላም ተለያይተናል። ግን ቆይ እንዴት ሊጠረጥረኝ ቻለ?
ለሉሊት በላክላት መልእክት ነዋ።
ቆይ እስካሁን ማን እንደዚህ እንዳደረጋት የታወቀ ነገር የለም? ቆይ እሺ፣ ቤተሰቦቿስ የሚጠረጥሩት ሰው የለም?
አለ።
ማን ነው?
እኔ።
ምን? እኔ? Hello hello hello፣ ኧረ hello።
እሷ ባትሆንስ?
እንዴት ስንቴ?
ጊዜ ሁሉንም ይፈታው የለ።
ጥቁር ስለለበሰች ነው። ቆይ ማደናገሪያ ቢሆንስ?
እውነቷንስ ቢሆን ልብና ኩላሊትን የሚመረምረው መድኃኔዓለም እሱ ሲፈርድ ጥሩ ነው።
እኔም ያልኩት ይሄንን ነው።
ይህንን የምትል ከሆነ አንተም ሁሉንም ነገር እርግፍ አድርገህ ትተህ ተቀመጥ። አንድም አንተ ነህ።
ምንድን ነው የምትይው? ደግሞ ወደ እኔ ዞርሽ?
እራቱን ስጪው፣ ውሰጅለት።
እንዴት ነው ሳሚ?
እንዴት ናችሁ? ይኸው ስልኳ።
እሺ እሺ እሺ።
እንዴት ነው? አዲስ ነገር አለ?
ስራውን ለእኛ ተውልን። እሺ ሳምሶን።
እሺ። እኔ እኮ ምናልባት መረጃ ካገኘውና ከጠቀማችሁ ብዬ ነው።
አሁን ደስ ብሎን እንቀበልሃለን፣ ግን ከጀርባ የምታደርገው ነገር ካለ please ሳሚ ያቁም። እምልህ ስልኩ password አለው?
አይ የለውም።
አመሰግናለሁኝ ሳሚ።
አሹ፣ ምናልባት ከጠቀመ ዲቪ ደርሷት ሁለተኛዋን ወረቀት እየጠበቀች ነበር።
Okay። ማን ነበር የሞላው?
ትንሿ ራሷ ነች የሞላችው። የሚገርም ለእኔም ለእሷ ሞልታ ሁለታችንም ደርሶን ነበር።
Okay። ግን እምልህ ስለዚህ ጉዳይ የሰማ ሰው አለ?
ቤተሰቡን ጨምሮ ሁሉም ጓደኞች ያውቃሉ። ማስተርሷን እዛ ነበር መማር ያሰበችው።
Okay።
ሊድ።
እሺ እሺ ሳሚ እሺ።
አቤት።
ስልክሽ ዝግ ነው። ስንፈልግሽ እንደምንደውልሽ ነግሬሽ ነበር።
ሰሞኑን ትንሽ እንቅልፍ ስላልተኛው ልረፍ ብዬ ነው የዘጋሁት።
እስቲ ይህን ፎቶ እዩ።
አየሁት። እሺ።
ጠጣች የተባለውን በ cup የነበረውን ቡና ለመጀመሪያ ጊዜ አንቺ ነሽ ያዝሽው?
አዎ፣ እኔ ነበርኩኝ ይዤ የነበረው።
ለእኛ ግን ያልሽን ሲብስባት ውሃ በሎሚ ሰጠኋት ነው።
አዎ፣ በእርግጥ እኔ አልነበርኩም የሰጠኋት፣ ሌላ ሰው ነው።
አንዳንድ ማስረጃዎች ወደ አንቺ ስለሚጠቁሙ እዛ ደርሰን እንነጋገራለን። እንሂድ።
ምን ተፈጥሮ ነው?
ለማጠናከሪያ እንዲረዳን ነበር ሳሚ።
ብዙ ጓደኞቿ ይመጣሉ፣ ግን የቅርብም የልብም ጓደኛዋ ፌቨን ነች።
የሚያጣላቸው ነገር ነበር ሳሚ?
ቤት ውስጥ? ኧረ በጭራሽ። ምናልባት ውጪ ከሆነ እንጂ ቤት ውስጥ ተጣልተው አያውቁም። ማሹ።
አይ ምንም። ጫማውን የምትጠቀመው ሉሊት ነበረች?
ኧረ አይደለም፣ የባለቤት የሜሮን ጫማ ነው። ችግር አለ?
አይ አይደለም። በቃ እሺ ልሂድ።
ምንድን ነው ሳምሶን?
እኔ እንጃ፣ እኔም አላወቅኩም። ዝም ብሎ ነው።
እንዴት ምንም ሳይሆን ነው እንዴ እንደዚህ እየተጠራጠረ የወጣው?
እኔ ምን አውቄ ስንቴ እንዴ፣ ስለ ጫማው ጠየቀኝ መለስኩለት።
ጫማው ምን ሆነ?
ስንቴ?
ምን ተፈጥሮ ነው? አዲስ ነገር አግኝተው ነው እንደ የመጡት?
ስለ ትንሿና ስለ ፌቨን ግንኙነት ሊጠይቀኝ ነው የመጣው።
ታዲያ ምን አልካቸው? መቼም ፌቨን ላንተ ንጹህ ሰው ናት አይደል?
ፌቨን ይህን ድርጊት ታደርጋለች ብሎ ማሰብ ለእኔ በጣም ከባድ ነው።
ትንሿ እኮ ዲቪ ደረሰኝ ብላ ከነገረቻት በኋላ ፌቨን ጸባዩ ሁሉ ተቀይሯል። ምን ጥቁር ስለለበሰች ነው?
እናንተ ልጆች ምን አለበት የሚሆነውን ብንጠብቅ።
እና ገዳዩዋን ጉያዬ ስር ይዤ ነው ውጭ እየባከንኩ ያለሁት።
እንግዲህ ያው ቅናት ብቻ ላይሆን ይችላል። ሰውን በገንዘብ ገዝቷት ይሆናል። ምን ይታወቃል?
አዎ ገንዘብ ማንም ላይ ያስጨክናል። ቃሉስ ቢሆን የክፋት ሁሉ ስር ገንዘብ ነው ይል የለ? ልክ ነሽ። ፌበን ብቻ ሳትሆን ማንም ገንዘብ ወዳጅ አድርጎት ሊሆን ይችላል።
አይደል? ቁርስ ነገር አዘጋጅቻለሁ። እንግባ፣ ቁርስ እንብላ። ኑ እንቅረስ ይሻላል። ኑ።
ጫማውን የምትጠቀመው ሉሊት ነበረች?
ኧረ አይደለም፣ የባለቤት የሜሮን ጫማ ነው። ችግር አለ?
Hello ሳሚ፣ ደህና ዋልክ? አዎ ዝግ ነበር። ፖሊስ ጣቢያ ወስደውኝ። አይ ለጥያቄ ስንፈልግሽ እንደውልልሻለን አሉ። ይቅርታ ሳሚ፣ ስራ ይዘሃል እንዴ? ላናገርክ ፈልጌ ነበር። የበቀደሙ ቦታ? እሺ እመጣለሁ።
ይቅርታ ሜሮን።
ኧረ ችግር የለውም ኢንስፔክተር። ምን ነው?
በሆነ ሰው ላይ አንድ ማስረጃ አግኝተን ነበር። እዚህ የሚመጡት የሉሊትን ጓደኞች ታውቂያቸዋለሽ አይደለም?
አዎ በደንብ አውቃቸዋለሁ። አዎ።
አብሮ አደጎቿንም ጭምር።
በሚገባ። ምን ልርዳ?
እንደው ስራ ከሌለሽ እና ካላስቸገርኩሽ ቢሮ ሄደን አንዳንድ ፎቶዎች ባሳይሽ።
ያው ለእኔ ችግር የለውም፣ ስንቴ ብቻዋን እንዳትሆን እንጂ።
አይ ብቻዬንማ መልመድ አለብኝ። እናንተ ሲያጅ አይደላችሁ? ግድ የለም ሂጂና ደረስ ብለሽ ነይ፣ እጠብቅሻለሁ።
እሺ ግን ማንቆይ ከሆነ ለምን ንፋስ ነገር ወጥተሽ ከኛ ጋር አትቀበይም? ተቀብላ ብትመጣስ?
አይ ልጅ በዋለበት መች አዋቂ ይውላል ብለሽ ነው።
ምግብ ነገር ቅመሽ አዘጋጅቼልሻለሁኝ።
እሺ።
እሳት አያይዤልሻለሁኝ። ቡናውን ቀራርቧል። ጀበናውን መጣድ ብቻ።
እሺ።
እመለሳለሁ።
አመሰግናለሁ።
እሺ።
ተመልከቹ።
ምንድን ነው?
ማናት?
እኔ እንጃ። ማናት?
አንቺ ነሽ። ከሰዎቹ ጋር ምን እያደረግሽ ነው?
እኔ አይደለሁም።
አንቺ ነሽ። ከሉሊት ስልክ ላይ ነው ያገኘነው። አስታወሽው? የ500,000 ብሩ ክፍያ ጊዜ ነው አይደለም?
ፖሊስ ጣቢያ ለምንድን ነው የጠሩኝ?
እንጃ፣ እኔ አላውቅም።
አንተስ እኔ እንደዚህ ያደረግክ ይመስላል?
በፍጹም። አንቺ ትንሿ ላይ እንደዚህ ታደርጊያለሽ ብዬ አላስብም።
በእውነት ሳሚ፣ እኔ ሀዘኔን እንኳን በስነ ስርዓት መወጣት አልቻልኩም። ጭራሽ ገለሻል ሲሉኝ በጣም ነው ያመመኝ። በጣም።
ይኸውልሽ፣ እኔንም ስንቴንም ጠርጥረውን በጥያቄ ሲያጣድፉ ነበር። ይሄ አሰራራቸው ነው። ጠጪ።
ቴሌግራም ላይ ለምርቃቷ የሚሆን ሀበሻ ቀሚስ ልከሽላት ከአንቺ ምንም ነገር እንደማትፈልግ መልሳልሻለች አይደለም?
አዎ፣ ያው ስራ እንደሌለኝ ስለምታውቅ ገንዘብ ከየት ታመጣለች ብላ አስባ ነዋ። ታዲያ የምን ክፋት አለው?
ምንም ክፋት የለውም። ምንም ክፋት የለውም። እንዲህ በቤተሰብ መካከል መተሳሰብ ያለ ነው። ፕሮግራሙ ላይ የተቀረጸ ቪዲዮ ላይ እሷ ወደ ጓደኞቿ ስትሄድ ምግብ አጉርሰሻት ነበር?
አዎ፣ ምግብ ስላልበላች ከመሄዷ በፊት ጠርቼ አንድ ጊዜ አጉርሻታለሁ።
ከዛስ?
ምን ከዛስ አለው? ከዛም ወደ ጓደኞቿ ሄደቻ።
አንቺስ?
እኔ ምን?
ታዲያ ሳታውቂው ነው ካጎረስሻት በኋላ ምግቡን በጉልበትሽ የደፋሽው ነው ወይስ ምግቡ ስለተመረዘ ደግመሽ ስለማትበይው ነው?
አዎ እኔ ነኝ የገደልኳት፣ እኔ ነኝ። ምን አባቷ ላድርጋት ታዲያ? አዎ እኔ ነኝ፣ እኔ ነኝ የገደልኳት፣ እኔ ነኝ።
ስንቴ ግን ናፍቃኛለች።
ለምን መተሽ አትጠይቂያት?
ማን ከሰው ቆጠረኝ? በተለይ ሜሮን ገና ስተኝ ደምደም ነው የሚሸታት። ግን ስንቴን ደውዬ የሚሆን በአካል አግኝቼ ይቅርታ ብጠይቃት ደስ ይለኛል።
ለምንድን ነው ይቅርታ የምጠይቃት?
ምንም ቢሆን በዚህ ሰዓት ከጎኗ መሆን ነበረብኝ።
ትንሽ እንጂ ትንሽ እንጂ።
ግድያ ደረጃ ያደረሰሽ ጉዳይ ምን ነበር?
ሁሉ ነገር የወሰደችው ድርሻዬንም ጭምር። እህት ሳይሆን ሚስት ነበር የምትመስለው። ህይወቴን አበላሸችው፣ የመውለድ ጉጉቴንም ጭምር።
ምን ማለት ነው? ግልጽ አድርጊው።
በተሰበሰብንበት በተቀመጥንበት ትመጣና ያው እኔ ማለት ልጅህ አይደለሁ፣ እኔን አንድ ቦታ ሳታደርስ ልጅ አትወልድም አይደል ትለዋለች። እሱም ታዲያ በዛ በጣም ደስተኛ ነው። ሜሮንና እኔ የምንስማማለን አንወልድም አላታ።
ልጅ መውለድ ህልምሽ ነበር?
እንደ ማንኛውም ሴት አግብቻለሁ። እድሜ ቆሞ ይጠብቀኛል። ወልጄ መሳም የለብኝም።
ታዲያ ማርገዝሽ አልቀረ። ይኸው ነፍስ አጥፍተሽ ነፍሰ ጡር ሆንሽ አይደለም እንዴ?
አይደለም።
ምን?
ውሸቴን ነው። ገዳይ ፍለጋ ሲባዝን ቤቱ አርፎ ክትትሉን አቁሞ እንዲቀመጥ የፈጠርኩት መላ ነው። እርጉዝ አይደለሁም።
የኔ ልጅ።
ተጣልታችሁ እንዴት እሺ ብላ ጎረሰችልሽ?
አጠገባችን የሚያውቁን ሰዎች ስለነበሩ ይሉኝታ ይዟት።
ምግቡን ስትደፊ ሰዎች ያዩኛል ብለሽ እንኳን አላስብሽም?
ቅድም መለስኩልህ እኮ።
የምጠይቅሽን ብቻ መልሽ።
እሺ።
የኔ ልጅ፣ እጄን ብዘረጋ ወንጀለኛውን የሚይዘው ያህል ቅርብ ቢመስለኝም፣ ትከሻዬን ዙሪያዬን ቢከብደኝም ልቤ ግን አንቺን ብሎኝ አያውቅም።
ሜሮንስ?
ሜሮን ምን?
አይ መምጣቴን ስታውቅ ምንም አትልም ለማለት ፈልጌ ነው።
ወንጀለኛ አድርጋ የምታስበው አንቺን ነው። ሀዘኑ ነው እንደዚህ ያደረጋት።
የት ሄዳ ነው?
ፖሊሶች መጥተው ነው የወሰዷት።
ምን አድርጊ ብለው ነው? ቆይ እሺ አሁን እሷን የሚወስዷት?
ለመረጃ የሚሆን ፎቶ እናሳይሻለን ትረጂናለሽ ብለው ነው።
ዲቪ ስለደረሳቸው ተናደሽ ነበር?
አዎ በእርግጥ ተናድጄ ነበር። ግን የወሰንኩት ቤቱን ትቼ ትዳሬን አፍርሼ መሄድ ነበረ። ምን ዋጋ አለው? ያልጠበቅኩት ነገር ውሳኔን አስቀየረኝ።
ምንድን ነው? ፎቶ እንዳነሳችሽ ታውቂ ነበር ማለት ነው?
አላውቅም። ራሷን አጥርታ የነገረችኝ።
ምን ብላ?
እሱ ከማይፈልጋቸው ሰዎች ጋር ምን ታደርጊያለሽ?
ከማን ጋር አየሽኝ? ትንሿ
ሰዎቹን ከዚህ ቀደም አውቃቸዋለሁ። እነማን እንደሆኑ በቂ ማስረጃ አለኝ። አሁን እሱ እንዲረበሽ አልፈልግም። የደከመበት ነው። ምርቃቴ ይለፍና እያንዳንዷን ነገር ቁጭ ብለን እንነጋገራታለን።
ይኸውልሽ ትንሿ መጀመሪያ ተረጋጊ። እርግጥ ነው አግኝቻቸው ነበረ። ባልሽን አስማምተሽልን አግባብተሽልን አናግረሹ ምናምን የተወሰነ ገንዘብ ብለውኝ ነበረ። ግን ሀሳቡ ልክ ስላልሆነ ነው ብዬ ትቻቸው ሄድኩ። በቃ ይሄ ነው እኮ የሆነው።
እንደሱ አይደለም የሆነውን ሁሉ ከጓደኛዬ ጋር ነው ያየንሽ። በቂ ማስረጃ አለኝ።
ማስረጃ?
አዎ በቂ ማስረጃ።
ሞራሌ ሞተ። ተስፋ አስቆረጠች። መንገዴን ሁሉ ዘጋችብኝ። ወረቀቱን ሰጥቼ ገንዘቡን ስቀበል እንዳየችኝ ገባኝ። ነገር ያከተመ።
ኧረ ምን ጉድ ነሽ!
ስንቴ ምግቡን ለምንድን ነው ያልበላሽው?
አይ የኔ ልጅ እንደው ከጉሮሬም አልወርድ አለኝ እኮ እምቢ አለኝ።
ሜሪ ናት እኮ ጣፍቶሽ እንድትበላ ብላ የሰራችልሽ።
አይ ልጅ እንደው ምግቡ አልጣፍጥ ይበለኝ ወይስ እኔ እንጃ ብቻ እንደው ዛሬ እንደው ደስም አላለኝ። ከጉሮሬም እኮ አልወርድ አለኝ። ተናነቀኝ ልጄ።
ስንትዬ ሽሮ ነገር ልስራልሽ እንዴ?
እሺ እሱን እንኳን ልሞክረው። እሺ።
አሹ ደወለ። Hello አሹ። እ? አዎ ቤት ነው ያለሁት። ስንቴም አለች። አዎ ምን ነው በሰላም ነው አሹ? እሺ እሺ ና።
ምንድን ነው አንተ?
አላወኩም። ቤት ከሆናችሁ መጥተው አለኝ። ኧረ አሹ አስጨነቀን። ምንድን ነው አዲስ የተፈጠረ ነገር አለ?
ሳሚ፣ ወንጀለኛውን አግኝተነዋል። አዎ፣ ወንጀሉን ስለመፈጸሙ የእምነት ክህደት ቃሉን ሰጥቷል። ለፍርድ እንዲቀርብም እናደርጋለን።
ማን ነው ወንጀለኛው? ማን ነው አንድ ፍሬ ልጄን የበላብኝ? ማን ነው?
አንድም እሱ ነው ነገሮችን ከባድ እንዲሆኑ ያደረገብን። የሳሚ ባለቤት ሜሮን ሰይፉ ናት።
ምን?
የኔ ሜሮን ናት ትንሿን የገደለቻት?
ሳሚ እንደዛ ነው። አዝናለሁ በጣም። በቁጥጥር ስር ውላለች።